ሰላም ጤና ስጥልኝ የኢትዮ እልፍኝ ተከታታዮች፣ ከተለያዩ የዜና ምንጮች ያገኘናቸውን የሰዓቱን አጫጭር መረጃዎች ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እየጋበዝን እልፍኛችንን subscribe፣ like፣ share ብታደርጉ ወቅታዊ የሀገር ውስጥና ዓለም አቀፍ መረጃዎችን በፍጥነት እናደርሳችኋለን። ወደ ዕለቱ መረጃዎች አልፋለሁ። በዚህ ሰዓት ከምናስደምጣችሁ መረጃዎች የ2020 የዓለም የሰላም ኖቤል ሽልማትን የዓለም ምግብ ፕሮግራም ማሸነፉ ተነግሯል። የአዲስ አበባ ከተማ አስተዳደር የቀድሞ የአማራ ክልል ፕሬዝዳንት ዶክተር አምባቸው መኮንንን መታሰቢያ ህንጻ ማሰሪያ የመሬት ካርታ እንዳበረከተም ተነግሯል። ስምንት የርቀት ትምህርት ተቋማት ህጋዊ እውቅናና ፍቃድ የላቸውም ተብሏል። አዲስ አበባ ዩኒቨርሲቲ ከጥቅምት 20 እስከ 30 2013 ዓ.ም ድረስ ተመራቂ ተማሪዎችን ለመቀበል እቅድ መያዙን የዩኒቨርሲቲው ፕሬዝዳንት እንደተናገሩም ተሰምቷል። ፕሬዝዳንት ዶናልድ ትራምፕ ወደ መደበኛ ስራቸው ለመመለስ ዝግጁ መሆናቸውን ሐኪሞቻቸው ተናግረዋል የሚሉና ሌሎችንም መረጃዎች ይዘናል። እስከ ፍጻሜው እንድትከታተሉን እንጋብዛለን። ወደ ዝርዝሩ አልፋለሁ። የአዲስ አበባ ከተማ አስተዳደር የቀድሞ የአማራ ፕሬዝዳንት ለዶክተር አምባቸው መኮንን መታሰቢያ ህንጻ ማሰሪያ የመሬት ካርታ አበረከተ። በሰኔ 15ቱ የመፈንቅለ መንግስት ሙከራ የተሰዋውን ዶክተር አምባቸው መኮንንን መታሰቢያ ህንጻ ማሰሪያ የሚሆን በልደታ ክፍለ ከተማ ወረዳ 9 2250 ካሬ ሜትር ሲሆን የመሬት ካርታ ምክትል ከንቲባ ወይዘሮ አዳነች አቤቤ ለሰማዕቱ ቤተሰቦች አስረክበዋል። የከተማ አስተዳደሩ ከአሁን ቀደም ለዶክተር አምባቸው መኮንን፣ አቶ ምግባሩ ከበደና አቶ እዘዝ ዋሴ ቤተሰቦች የመኖሪያ ቤት ችግር ለማቃለል የ40 በ60 የጋራ መኖሪያ ቤት የሰጠና እንዲሁም ለኤታማዦር ሹም ሰዓረ መኮንን 1000 ካሬ ሜትር የመኖሪያ ቤት መስሪያ ቦታ መስጠቱ የሚታወስ ነው። ምክትል ከንቲባ ወይዘሮ አዳነች አቤቤ በርክክቡ ወቅት እንደገለጹት የከተማ አስተዳደሩ ጀግኖቻችንን ለማሰብ ከዚህ ቀደም የተለያዩ ተግባራትን ማከናወኑን ገልጸው ወደፊትም ለቤተሰቦቻቸው አስፈላጊውን ድጋፍ በማድረግ ከጎናቸው መቆሙን ይቀጥላል ማለታቸውን ከአዲስ አበባ ፕሬስ ሴክሬታሪያት የተገኘው መረጃ ያመለክታል። የ2020 የዓለም የሰላም ኖቤል ሽልማትን የዓለም ምግብ ፕሮግራም አሸነፈ። በዓለም ረሃብ ለመከላከል ባደረገው ጥረት የዓለም ምግብ ፕሮግራም የ2020 የዓለም የሰላም ኖቤል ሽልማትን የዓለም ምግብ ፕሮግራም አሸነፈ። በዓለም ረሃብን ለመከላከል ባደረገው ጥረት የዓለም ምግብ ፕሮግራም የ2020 የኖቤል የሰላም ሽልማት አሸናፊ ሆኗል። ፕሮግራሙ ሽልማቱን ማሸነፉ ዛሬ ይፋ የተደረገ ሲሆን ከአንድ ወር በኋላ በአውሮፓውያኑ ታህሳስ 10 ሽልማቱን በኖርዌይ ኦስሎ ይረከባል። 10 ሚሊዮን የስዊድን ክሮውን ወይንም 1.1 ሚሊዮን የአሜሪካን ዶላር የገንዘብ ሽልማትም እንደሚበረከትለት ሮይተርስ ዘግቧል። ጠቅላይ ሚኒስትር አብይ አህመድ ከእስራኤሉ አቻቸው ቤንያሚን ኔታንያሁ ጋር በቀጠናዊ ጉዳዮች ላይ በስልክ መክረዋል። ጠቅላይ ሚኒስትር አብይ አህመድ እስራኤል ከተባበሩት አረብ ኤምሬቶችና ባህሬን ጋር ታሪካዊ ስምምነት ላይ በመድረሷ ለጠቅላይ ሚኒስትር ቤንያሚን የእንኳን ደስ አላችሁ መልእክት አስተላልፈዋል። ሁለቱ መሪዎች በኢትዮጵያ ያሉ አይሁዳውያን ወደ እስራኤል በሚመለሱበት ሁኔታ ላይ መወያየታቸውን ጄሩሳሌም ፖስት በዘገባው አመልክቷል። ስምንት የርቀት ትምህርት ተቋማት ህጋዊ እውቅናና ፍቃድ የላቸውም ተብሏል። የአዲስ አበባ ከተማ መስተዳደር ትምህርትና ስልጠና ጥራት ሙያ ብቃትና ማረጋገጫ ባለስልጣን ለአዲስ አበባ ትምህርት ቢሮ በጻፈው ደብዳቤ እንዳስታወቀው በከተማው በአጠቃላይ የትምህርት ዘርፍ ከአምስተኛ እስከ 10ኛ ክፍል ለማስተማር የእውቅና ፍቃድ የሌላቸውና ህጋዊ ያልሆኑ የርቀት ትምህርት ተቋማትን ዝርዝር ይፋ አድርጓል። በዚህም መሰረት አንደኛ ፓን አፍሪካ፣ ሁለተኛ ኢትዮጲስ፣ ሶስት አልፋ፣ አራተኛ ሰሌክት፣ አምስት ሚሽከን፣ ስድስት ኬኛ፣ ሰባት ጅግዳን፣ ስምንት ሉሲ እውቅናና ፍቃድ የላቸውም። ማህበረሰቡ እነዚህ ተቋማት ህጋዊ አለመሆናቸውን እንዲያውቅ ተብሏል። በኦነግ አባላት አለመግባባት እልባት ለመስጠት የባለሙያዎች ጊዜያዊ ጉባኤ ሊቋቋም ነው ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ ከኦሮሞ ነጻነት ግንባር ፓርቲ አመራር አባላት የአመራር ለውጥና እገዳን አስመልክቶ የተለያዩ አቤቱታዎች ሲደርሱት ቆይቷል። በአንድ በኩል በእነ አቶ አራርሳ ቢቂላ ነሐሴ 1 ቀን 2012 ዓ.ም. በቁጥር 06 ABO/12 እና 7/08/12 05/03/19 በቁጥር 08/ABO ህዝባር 12 በተጻፈ ሁለት ደብዳቤዎች የፓርቲው የስራ አስፈጻሚ ኮሚቴ በፓርቲው ሊቀመንበር በአቶ ዳውድ ኢብሳ ላይ የእግድ ውሳኔ አስተላልፏል ሲሉ ለቦርዱ በማሳወቅ ቦርዱ ውሳኔውን እንዲያጸድቅላቸው ጠይቋል። ቦርዱ እንደገለጸው በሌላ በኩል አቶ ዳውድ ኢብሳ በ08/10/2020 እንደ አውሮፓውያን አቆጣጠር በቁጥር 0211/XLY/ABO/2020 በተጻፈ ደብዳቤ የስራ አስፈጻሚ ኮሚቴ አባላት በሆኑት አቶ አራርሳ ቢቂላ፣ አቶ ቶሌራ ተሾመ፣ አቶ አቶምሳ ኩምሳና የብሔራዊ ምክር ቤት አባላት የሆኑት አቶ ቀጀላ መርዳሳና አቶ አርቢቾ ዲማ እስከሚቀጥለው ጠቅላላ ጉባኤ ድረስ ከኃላፊነታቸው ታግደው እንዲቆዩ ስለተወሰነ ይህ ውሳኔ በቦርዱ እውቅና እንዲሰጠው ጠይቀዋል። የብሔራዊ ምርጫ ቦርድ ይህንኑ በፓርቲው አባላት መካከል የተፈጠረውን ያለመግባባት የሚያስረዱትን ከዚህ በላይ የተገለጹትን ደብዳቤዎችና ሌሎች የጽሁፍ አቤቱታዎችን መስከረም 28 ቀን 2013 ዓመተ ምህረት ባደረገው ስብሰባ መመርመሩን አስታውቋል። በፖለቲካ ፓርቲ አባላት መካከል አለመግባባት ሲከሰትና ለቦርዱ አቤቱታ ሲቀርብ በአዋጅ ቁጥር 1162/11 አንቀጽ 74 ንዑስ አንቀጽ 6 መሰረት ጉዳዩን ተመልክቶ የውሳኔ ሀሳብ የሚያቀርብ የባለሙያዎች ጉባኤ የማቋቋም ስልጣን አለው። በመሆኑም በእነ አቶ ዳውድ ኢብሳ በሚመረጥ የምትመረጥ አንድ፣ በእነ አቶ አራርሳ ቢቂላ የሚመረጥ የምትመረጥ ሌላ አንድ፣ እንዲሁም እነዚህን ሁለት ባለጉዳዮቹ የሚመርጡትን ባለሙያዎች በሰብሳቢነት የሚመራ የምትመራ ሌላ አንድ ባለሙያ ቦርዱ መርጦ መመደብ የባለሙያዎች ጊዜያዊ ጉባኤ እንዲቋቋም መስከረም 28 ቀን 2013 ዓ.ም ባደረገው ስብሰባ ወስኗል። በዚህም መሰረት በሁለቱ አካላትና በቦርዱ የተመረጡ ባለሙያዎች ጉዳዩን አጣርተው የሚያቀርቡት የውሳኔ ሀሳብ ላይ ተመስርቶ ብሔራዊ ምርጫ ቦርድ የመጨረሻ ውሳኔ እንደሚሰጥ በፌስቡክ ገጹ አስታውቋል። የኦነግ አመራር አባላት ከቅርብ ጊዜ ወዲህ ለሁለት ተከፍለው አንዳቸው ሌላቸውን ሕገ ወጥ እያሉ በመወነጃጀል የተለያዩ መግለጫዎችን በፓርቲው ስም እያወጡ እንደሚገኙ ይታወቃል። ዘገባው የካፒታል ኒውስ ነው። አዲስ አበባ ዩኒቨርሲቲ ከጥቅምት 20 እስከ 30 2013 ዓ.ም. ድረስ ተመራቂ ተማሪዎችን ለመቀበል እቅድ መያዙን የዩኒቨርሲቲው ፕሬዝዳንት ተናገሩ። ባለፈው ዓመት ተመራቂ የነበሩ 4000 የሚሆኑ የቀን ተማሪዎች በመጀመሪያ ዙር ከገቡ በኋላ በ45 ቀን ውስጥ ትምህርታቸውን አጠናቀው እንደሚመረቁ የሚደረግ መሆኑን አመልክተው የማታ መርሃ ግብር ተማሪዎችም ትምህርታቸውን እንደሚቀጥሉ ተናግረዋል። ዩኒቨርሲቲው በሁለተኛው ዙር 5000 የሚሆኑ ሶስተኛና አራተኛ ዓመት ተማሪዎችን የሚቀበሉ ሲሆን በሶስተኛ ዙር ደግሞ አንደኛና ሁለተኛ ዓመት ተማሪዎችን እንቀበላለን ብለዋል። ተማሪዎችን የፊት ለፊትና በቴሌቪዥን የታገዘ ትምህርት የሚሰጣቸው መሆኑንም ገልጸዋል። በዩኒቨርሲቲው በኩል የሚደረገው ዝግጅት የተጠናቀቀ ቢሆንም በትራንስፖርትና በሌሎች ጉዳዮች ዙሪያ ከሚመለከታቸው አካላት ጋር ውይይት የሚደረግ መሆኑን ገልጸው ከጥቅምት 20 እስከ 30 2013 ዓ.ም. ድረስ ተማሪዎችን ለመቀበል እቅድ መያዙን ዘገባው የአዲስ ዘመን ጋዜጣ ነው። አቶ ልደቱ አያሌው በድንገት ከቢሾፍቱ ፖሊስ ጣቢያ ወደ አዳማ ከፍተኛ ፍርድ ቤት መወሰዳቸው ተሰማ። አቶ ልደቱ ለምን ፖሊስ ወደ ፍርድ ቤት እንደወሰዳቸው እስካሁን ምንም መረጃ እንደሌለው ፓርቲያቸው አስታውቋል። የዋስትና መብታቸውን ፖሊስ እንዲያከብር ለመናገር ፍርድ ቤት ቀጠሮ ሰጥቶ እየጠበቅን ባለንበት ሁኔታ ነው ዛሬ ከፖሊስ ጣቢያ ወደ አዳማ ከፍተኛ ፍርድ ቤት መወሰዳቸውን የሰማነው ብለዋል የኢትዮጵያውያን ዲሞክራሲያዊ ፓርቲ ፕሬዝዳንት አቶ አዳነ ታደሰ ለኢትዮ ኤፍኤም። አቶ አዳነ እንዳሉት አቶ ልደቱ ምንም አይነት መጥሪያ እንዳልደረሳቸው ብናውቅም በአንድ ሚዲያ ግን አቶ ልደቱ በሌላ ጉዳይ ክስ እንደተመሰረተባቸው የሚያሳይ ዘገባ ወጥቶ መመልከታቸውን በእጅጉ በፍትህ ስርዓቱ ላይ ተስፋ እንድንቆርጥ አድርጎናል ነው ያሉት። አቶ ልደቱ ፖሊስ ወደ አዳማ ከፍተኛ ፍርድ ቤት ከወሰዳቸው በኋላ ስለተፈጠረው ነገር ለማጣራት ከአዲስ አበባ ወደ አዳማ እየተጓዙ መሆኑንም ተናግረዋል። በኢትዮጵያ ስምንት የመንግስት ዩኒቨርሲቲዎች የምርምር ልህቀት ማዕከል በመባል መለየታቸውን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። የጎንደር ዩኒቨርሲቲ በተመረጡ የትምህርት ቤቶች በትምህርት ጥራት ዙሪያ ያካሄደውን የምርምር ግኝቶች ላይ ትላንት ከባለድርሻ አካላት ጋር ተወያይቷል። የሚኒስቴር መስሪያ ቤቱ ከፍተኛ አማካሪ ዶክተር ወርቁ ነጋሽ በወቅቱ እንደገለጹት በሀገሪቱ ከሚገኙ 46 ዩኒቨርሲቲዎች በምርምር፣ በሳይንስና ቴክኖሎጂ እንዲሁም በአጠቃላይ ትምህርት በሚል በሶስት ደረጃ ተለያይተዋል። ባለፉት ዓመታት በርካታ ችግሮች ፈቺ የምርምር ውጤቶችን ሲያበረክቱ የቆዩና ወደፊትም አስተዋጽኦ ይኖራቸዋል የተባሉ ስምንት ዩኒቨርሲቲዎች በምርምር ዘርፍ የልህቀት ማዕከል እንዲሆኑ መለየታቸውን ተናግረዋል።
ጎንደር፣ አዲስ አበባ፣ ባህር ዳር፣ መቀሌ፣ ጅማ፣ አዋሳ፣ አርባ ምንጭና ሀሮማያ ዩኒቨርሲቲዎች የምርምር ልህቀት ማዕከል እንዲሆኑ ተለይተዋል ተብሏል። ለአንድ ሀገር ፈጣን የኢኮኖሚ እድገት ችግር ፈቺ ምርምር ቁልፍ ሚና እንዳለው የገለጹት ዶክተር ወርቁ ያደጉ ሀገሮች የእድገት ምስጢርም ከዚህ የመነጨ ነው ብለዋል። የምርምር ዩኒቨርሲቲዎቹ በዓለም አቀፍ ደረጃ ከሚገኙ ዩኒቨርሲቲዎች ጋር አቻ ተወዳዳሪ እንዲሆኑ አቅማቸውን ለመገንባት በትኩረት እንደሚሰራም ተዘግቧል። የዘገበው ካፒታል ኒውስ ነው። የግብጹ ፕሬዝዳንት አብዱል ፈታህ አልሲሲና የኬንያው ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያ ታላቁ ህዳሴ ግድብ ውዝግብ ላይ መወያየታቸውን የግብጽ ባለስልጣናት አስታወቁ። ፕሬዝዳንት ኡሁሩ ባሳለፍነው እሁድ ከፈረንሳይ ወደ ሀገራቸው ሲመለሱ እግረ መንገዳቸውን ወደ ግብጽ ተጉዘው ከሀገሪቱ መሪ ጋር ካይሮ ላይ መገናኘታቸው ተገልጿል። ከግብጽ ቃል አቀባይ የተሰጠ መግለጫ እንዳመለከተው በስብሰባው ላይ በቀጠናው ስላሉ የጋራ የልማት ጉዳዮች በተለይ ደግሞ በታላቁ ህዳሴ ግድብ ላይ ተነጋግረዋል። በቀጣይነትም ሁለቱ ሀገራት ወሳኝ በሆኑ ጉዳዮች ትብብራቸውን ለማጠናከር ተስማምተዋል ብሏል። ይሁን እንጂ ኬንያ በግድቡ ጉዳይ ላይ መወያየታቸውን አልገለጸችም። ከኬንያ በኩል የተባለው ሁለቱ መሪዎች በሁለትዮሽ ግንኙነታቸው ላይ መነጋገራቸውን ነው። ከእነዚህ መካከል በቀጠናው ሰላምና ጸጥታ፣ ንግድና አፍሪካ ለኮቪድ-19 የሰጠችው ምላሽን በውይይታቸው ውስጥ እንደተካተተ ጠቅሷል። ዘገባው የቢቢሲ ነው። በሶማሌ ክልል አንድ የአእምሮ ህመምተኛ ግለሰብ አራት የቤተሰብ አባላትን በመጥረቢያ ገድሎ አምስቱን በከፋ ሁኔታ ማቁሰሉን ፖሊስ ገለጸ። ጥቃቱ የደረሰው ፋፈን ዞን ሀርሺ ወረዳ በምትባል የገጠር ቀበሌ ውስጥ ሲሆን ፖሊሶች እንዲሁም የጤና ባለሙያዎች የአእምሮ ህመምተኛ ነው ያሉት ግለሰብ 9 አባላት ያሉት ቤተሰብ ቤት ረቡዕ መስከረም 27 2013 ዓ.ም በመግባት ጥቃቱን ፈጽሟል ብለዋል። ግለሰቡ ጥቃቱን ከማድረሱ በፊት መጥረቢያ ይዞ በአካባቢው ይዘዋወር የነበረ ሲሆን የአካባቢ ፖሊስ የቅርብ ዘመድ ናቸው ያላቸው ቤት ውስጥ ገብቶም ባል፣ ሚስትና ሁለት ልጆችን የገደለ ሲሆን ከዚህም በተጨማሪ በአምስቱ ልጆቻቸውም ከፍተኛ የሆነ ጉዳት እንደደረሰባቸው አካባቢው የተገኘ ፖሊስ መረጃ ጠቁሟል። በመጥረቢያም ጭንቅላታቸውን፣ ሆዳቸውና እግራቸውን እንደመታቸውና ለከፋ ጉዳት ተጋልጠዋልም ተብሏል። የሞቱት የቤተሰቡ አባላት የተቀበሩ ሲሆን የቆሰሉት አምስቱ ልጆች ወደ ጅግጅጋ ሪፈራል ሆስፒታል መላካቸውም ተገልጿል። ቢቢሲ ሶማሌ ከሆስፒታሉ የጤና ባለሙያዎች ጠይቆ ባጣራው መረጃ መሰረት ጅግጅጋ ሪፈራል ሆስፒታል ቀዶ ሕክምና የተደረገላቸውም ሲሆን በኮማ ውስጥ ናቸው ተብሏል። ፕሬዚዳንት ዶናልድ ትራምፕ ወደ መደበኛ ስራቸው ለመመለስ ዝግጁ መሆናቸውን ሐኪሞቻቸው ተናገሩ። በኮሮና ቫይረስ የተያዙት የአሜሪካው ፕሬዚዳንት ዶናልድ ትራምፕ የኮቪድ-19 ሕክምናቸውን መጨረሳቸውን በመግለጽ በሳምንቱ መጨረሻ ላይ ወደ ስራቸው መመለስ እንደሚችሉ ሐኪማቸው ተናግረዋል። ዶክተር ሼን ኮንሌ ፕሬዚዳንቱ ለወሰዷቸው መድኃኒቶች ጥሩ ምላሽ መስጠታቸውንና የጤና ሁኔታቸው አስተማማኝ መሆኑንም ተናግረዋል። ፕሬዚዳንት ትራምፕም ይህንን የሐኪማቸውን አስተያየት ተከትሎ ዛሬ ሌላ የኮቪድ-19 ምርመራ ካደረጉ በኋላ በሳምንቱ መጨረሻ የምረጡኝ ቅስቀሳ እንደሚያደርጉ ተናግረዋል። በመሆኑም ለመጨረሻ ጊዜ የኮሮና ቫይረስ ምርመራ ከተደረገላቸው በኋላ ከነገ ጀምሮ ወደ መደበኛ ስራቸው መመለስና ህዝባዊ ክንውኖች ላይ መሳተፍ ይችላሉም ተብሏል። ፕሬዚዳንቱ በሚቀጥለው ሳምንት ሐሙስ ከተፎካካሪያቸው ጆ ባይደን ጋር በቀጥታ በቴሌቪዥን ከሚካሄደው የምርጫ ክርክር ራሳቸውን ማግለላቸው ይታወሳል። ዘገባው የቢቢሲ ነው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ አዳዲስ መረጃዎች ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። መልካም ጊዜ።